አቶ አሰፋ አበራ ይባላሉ። በኦሮሚያ ክልል ሰሜን ሸዋ ዞን አርሶ አደር ናቸው። ድህነትን አብዝተው የሚጸየፉት እኚህ አባት ሰባት ልጆቻቸውን ለማስተማር ዛሬም ደፋ ቀና ይላሉ። አቶ አሰፋ በተሰማሩበት የግብርናው ዘርፍ ምርታማነትን አረጋግጠው ከራሳቸው አልፈው ለሰው ለመትረፍ ህልማቸው እንደሆነ ነው የገለጹት።
ልጆቼ ከራብ መንግስት ስለረዳኝ፣ ከድህነት ስላወጣኝ ልጆቼ ከራብ እንዲያድኑ እፈልጋለሁ። ስንዴም ገብስም በማዳበሪያ ባቄላም በተለያየ ዘር ዘሪቼ የበለጠ ምርት ለማምረት እፈልጋለሁ። የበለጠ ከድህነት ለማውጣት ከራሴን አልፌ ለመንግስት ገበያ ላይም አቅርቤ ላሉትን ለቀሩትን ለሀገር ሰዎች እንዳይርቡ እንዲያተርፍ እፈልጋለሁ ምኞት።
ኢትዮጵያ በየዓመቱ ከውጭ ገበያ የእርዳታ ስንዴን ስትረከብ ቆይታለች። ይህንን ለመቀየርና ከውጭ የሚገባውን ስንዴ በሀገር ውስጥ ለመተካት የግብርናው ዘርፍ ልዩ ትኩረት ተሰጥቶት እየተሰራ ይገኛል። በኩታ ገጠም የአስተራረስ ዘዴ ስንዴን ለማልማት እየተሰራ ያለው ይህ ስራ ኢትዮጵያ በዓመት እስከ 20 ሺህ ኩንታል የእርዳታ ስንዴን ሊያስቀርላት እንደሚችልና የምግብ ዋስትና ለማረጋገጥ የሚያስችል ነው ተብሏል።
በአጠቃላይ ሲታይ ከውጭ የሚገባውን ስንዴ ለመተካት የተሰራ ስራ ነው። እንደሚታወቀው ለሀገራችን ከ17 ሺህ እስከ 20 ሺህ ኩንታል በላይ ነው ወደ ሀገር ውስጥ የምናስገባው። ስለዚህ እሱን ለመተካት ነው። አሁን አጠቃላይ ምርትን በምናይበት ጊዜ ወደ 15 ሚሊዮን ኩንታል ነው እናገኛለን ብለን ያቀድነው። ከውጭ የምናስገባው ከ15 ሚሊዮን እስከ 20 ሚሊዮን ነው። ስለዚህ በዘንድሮ ወደዛ ተጠግተናል ማለት ነው። ኦሮሚያ ብቻ ወደዛ እየተጠጋ ነው። ዞሮ ዞሮ የራሳችን የክልላችን የምግብ ዋስትናችን በዘንድሮ ዓመት እንችላለን።
የኢትዮጵያ ግብርና እንግዲህ በዚህ መልኩ በባህላዊ መንገድ ነው የሚታረሰው። ሆኖም እንግዲህ ከቅርብ ጊዜ ወዲህ በተለያዩ አይነት ቴክኖሎጂ በመጠቀም ግብርናውን ለማሳደግ እየተሞከረ ነው የሚገኘው። ይህም ትልቅ ለውጥ እያመጣ እንዳለ ለማየት ችለናል።
እርሻውን ከማዘመን አንጻር በሰሜን ሸዋ ዞን ለረጅም ጊዜ ስንጠቀም የነበረው በበሬ ነው እያረስን የነበረው። በዘንድሮ ዓመት አሁን እየጎበኘን ያለናቸው ትላልቅ ክላስተሮች በትራክተር መንግስት ድጋፍ በማድረግ በሰፊው አርሰን ነው ትራክተር ተጠቅመናል። የተለያዩ የጸረ አረምና ጸረ ተባዮችንም ኬሚካል መርጫዎችን ዘመናዊ የሆኑ ነገሮችን አርሶ አደር እንዲጠቀም አድርገናል።
በዘንድሮ ምርት ዘመን በኦሮሚያ ክልል የመስኖ ሰብል ልማት ትኩረት ተሰጥቶበት እየተሰራ ሲሆን ይህም አርሶ አደሩ ተጠቃሚ ማድረጉ ነው የተገለጸው። ከምርታማነት ጎን ለጎን ለአርሶ አደሩ የገበያ ትስስር መፍጠር ሌላኛው በክልሉ ትኩረት ተደርጎ የሚሰራበት ነውም ተብሏል።
ነጋዴዎች በመሀል ገብቶ ወይ ደግሞ ደላላዎች በመሀል ገብቶ በተለይ ለሸማቾችና ለሚበሉት የስንዴ ዋጋ አሁን እየጨመረ ነው የሚገኘው፣ ከመጠን በላይ ማለት ነው። የስንዴ ዋጋ mutual መሆን አለበት። ለአርሶ አደሩ በጥሩ ሁኔታ መሸጥ አለበት። ዋጋ ማግኘት መቻል አለበት። ከዛ መሀል ሄዶ ግን ደላላዎችና የተለያዩ ከአርሶ አደር እየወሰዱ ሸማቾች ላይ ደግሞ ዋጋ የሚጨምሩ ስላሉ እዛ ላይ ቁጥጥር ያስፈልጋል። ይሄንን በጥሩ ሁኔታ መስራት አለብንና ሁሉም መዋቅር ይሄ በዚህ ጉዳይ አይቶ ማስተካከል አለበት።